السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ውድ የአይሲ ስቶሪ ቤተሰቦች፣ ይህ ቻናላችን በኢስላማዊ ገጽታ አስደማሚና አስተማሪ የሆኑ የቀደምት ሰለፎችና የጊዜያዊ ትምህርት አዘል ታሪኮችን የሚያቀርብላችሁ ሲሆን የሁል ጊዜ ቪዲዮአችን እንዲደርሱ subscribe በማድረግ ይቀላቀሉን። በተጨማሪም የ like ምልክቷን በመጫን ላልደረሰው እንዲደርስ የኸይር ተካፋይ ይሁኑ። በዛሬው ቪዲዮአችን ይዘንላችሁ የመጣነው ስለ አንድ ደረሳና ህይወቱን ስለቀየረችው አንድ የአፕል ዛፍ ፍሬ ነው። ከዕለታት አንድ ቀን ደረሳው እንደተለምዶ የዲናዊ እውቀት ገበታውን ተካፍሎ ወደ ቤቱ እየተመለሰ ሳለ አንዲት የአፕል ፍሬ ከአንድ ቤት አጥር ጀርባ ተንጠልጥላ ይመለከታል። ከፍተኛ ረሃብ ተሰምቶት ስለነበረ ከራሱ ጋር ክርክር ጀመረ። ይገርማል፣ ለአላህ ጥራት ይገባው። በእርግጥም ይህችን የአፕል ፍሬ አላህ ረሃቤን ላስታግስባት ነው የፈጠራት። አንዴ ደግሞ ወደ ራሱ ይመለከትና አይደለም፣ ይህችን የአፕል ፍሬ ያለ ባለቤቷ ፍቃድ መንካት አልችልም እያለ ትልቅ ውዝግብ ውስጥ ገባ። በድንገትም ነፍሱ ሸነገለችው። በዚህ የአፕል ዛፍ ላይ ብዙ የሆኑ የአፕል ፍሬዎች አሉ። አንድ ቀጥፈህ ብትበላ ባለቤቱ ሊያውቅ አይችልም። አንተ ግን በረሃብ በጣም ተቃጥለሃል፣ ቆርጠህ ብላ በማለት አታለለችው። በአጥሩ ላይ ተንጠልጥሎ የአፕሏን ፍሬ ቀጥፎ በላ። ይህ ወጣት ደረሳ ወደ ቤቱ ተመለሰ። ያጨናንቀው የነበረው ረሃቡ ቢበርድለትም ግን ያለ ባለቤቱ ፍቃድ የበላው አንድ ፍሬ አፕል አእምሮ ላይ እየተመላለሰ እረፍት ነሳው። እንቅልፍም መተኛት አልቻለም ነበር። ጭንቀቱን ያየች እናቱ ልጄ ምን ሆነህ ነው? ለምንስ በጊዜ እረፍት አታደርግም? ነገ ላለብህ ትምህርት በንቃት ትሳተፋለህ አለችው። እናቴ ውስጤ እያመመኝ ነው፣ የአእምሮ ወቀሳ ይዞኛል። ለዛ ነው እንቅልፍ በጊዜ መተኛት የተሳነኝ። ትልቅ ወንጀል ሰርቻለሁ። በሕይወቴ አንድም ቀን ሰርቼ የማላውቀውን ወንጀል ተዳፍሬያለሁ አላት። እናትየውም መቼ ነው ይህንን ወንጀል የተዳፈርከው? በየትኛው ሰዓት ነው አለችው። ደረሳውም ከመድረሳ በምመለስበት ወቅት ነው አላት። እናትም ኮስተር ብላ የእምነትህን እውቀት ልትማር እየሄድክ እንዴት ጌታህን አላህ ታምጻለህ? በሚማረው ነገር የማይተገብር ሰው የያዘውን እውቀት በረከት አያደርግለትም፣ በዱንያም ሆነ በአኼራ ሊጠቅመው አይችልም በማለት አጠር ያለ ምክር ከለገሰችው በኋላ ምን አይነት ወንጀል ነው የፈጸምከው ስትል ጠየቀችው። ልጅም ልነግርሽ አልችልም፣ ግን በአላህ ቃል ገባለሁ ይህን ወንጀሌን የሚያሳብስልኝን ድርጊት ነገ ሄጄ እፈጽማለሁ በማለት ቃል ገባላትና ወደ እንቅልፉ አመራ። በንጋቱም ከእውቀት ገበታው ሲጨርስ ትላንት የአፕል ፍሬ የቀጠፈበት ቤት ይሄድና የቤቱን ባለቤት አስጠርቶ ያናግረዋል። ደረሳውም አሰላሙ አለይኩም ወራህመቱላሂ ወበረካቱ በማለት ጀመረ። የቤቱ ባለቤትም ወአለይኩም አሰላም ወራህመቱላሂ ወበረካቱ፣ ልታናግረኝ እንደምትፈልገኝ ተነግሮኝ ነው አለው። ደረሳውም አዎን ላናግርህ ፈልጌ ነው። እኔ ወጣት ደረሳ ነኝ። በትላንቱ ዕለት ከቤትህ አጥር ስር እያለፍኩኝ በጣም ርቦኝ ስለነበረ አንድ የአፕል ፍሬ ቀጥፌ በልቻለሁ አለው። የቤቱ ባለቤትም የአፕል ፍሬ ቆርጠህ በላህ አለው። ደረሳውም አዎ፣ ግን በጣም ስለራበኝ ነው። በሰዓቱም ምግብን የምገዛበት ብር አልያዝኩም ነበረ አለው። የቤቱ ባለቤትም እና አሁን ለምን ወደዚህ መጣህ ሲል ጠየቀው። ደረሳውም ጥፋተኝነቴን ልነግርህና ይቅር እንድትለኝ ፈልጌ ነው፣ አላህን በዚህ ወንጀል ልገናኘው እፈራለሁ ሲል መለሰለት። የቤቱ ባለቤትም ከንብረቴ ያለኔ ፍቃድ ቀጥፈህ ልትበላ እንዴት ነፍስህ ፈቀደችልህ ሲል ጠንከር አድርጎ ይጠይቀዋል። ደረሳውም ረሃብ በጣም አቃጥሎኝ እንደነበረ ነገርኩህ፣ ከረሃብ ምክንያት ልወድቅ ምንም አልቀረኝም ነበር አለው። የቤቱ ባለቤትም ለምን በሬን አንኳኩተህ አልጠየከኝም አለው። ደረሳውም ይህ ነው ስህተቴ፣ ከዚህም ነው ይቅር እንድትለኝ የምለምንህ አለው። የቤቱ ባለቤትም ከንብረቴ ሳላውቅ የወሰድከውን መቼም ይቅር አልልህም፣ አላህ ፊት አቁሜ እጠይቅሃለሁ ይለውና ወደ መስጂድ ያመራል። ደረሳውም ከኋላ ኋላው እየተከተለው እባክህን አንድ ጊዜ ብቻ ስማኝ፣ ይቅር በለኝ እንጂ የፈለግከውን ነገር እዘዘኝ እተገብራለሁ። ከፈለክ የአዝዕርት ስፍራህን ያለምንም ክፍያ ለዓመት ልንከባከብልህ እችላለሁ አለው።
የቤቱ ባለቤትም እባክህን ሶላት አታስረፍድብኝ ይለውና ጥሎት ይሄዳል። ደረሳውም ከኋላው እየተከተለው ወደ መስጂድ ያመራና ከአጠገቡ ሰግዶ ወደ ቤቱ ተከትሎት ይመለሳል። በመንገድ ላይ ሳሉ የቤቱ ባለቤት ይቅር እንድልህ ማንኛውንም ነገር እንደምታደርግ ነግረኸኛል አይደል አለው። ደረሳውም አዎን፣ ማንኛውንም ነገር አደርጋለሁ፣ የፈለግከውን ነገር እዘዘኝ አለው። የቤቱ ባለቤትም እሺ፣ ለኔ አንድ ሴት ልጅ አለችኝ፣ አንተን ልድርህ እፈልጋለሁ አለው። ደረሳውም አንገቱን ደፍቶ ዝም አለ። የቤቱ ባለቤትም ምን ነው ዝም አልክ? የፈለግከውን ነገር አደርጋለሁ አላልክም ነበር አለው። ደረሳውም አዎ፣ ግን ለትዳር ዝግጁ አይደለሁም፣ እንደምታየኝ ምንም የሌለኝ ደረሳ ነኝ አለው። የቤቱ ባለቤትም እንደዛ አታስብ፣ ምንም አልጠይቅህም፣ እኔው ጋር ትኖራለህ፣ የጋብቻ ጣጣውንም እኔው ወጣዋለሁ እና ልጄን በማግባት ትስማማለህ ወይስ አላህ ፊት አቁሜ ሐቄን ልጠይቅህ አለው። ደረሳውም እስማማለሁ እስማማለሁ አለው ደጋግሞ። የቤቱ ባለቤትም በአፕሏ ጉዳይ እውነተኛ ሆነህ እንደነገርከኝ እኔም እውነተኛ ሆኜ ምነግርህ ነገር አለ አለው። ደረሳውም ምንድነው እሱ የምትነግረኝ ነገር አለው። የቤቱ ባለቤትም ሴት ልጄ አይነ ስውር፣ መስማት፣ መናገር፣ መቆም የማትችል ናት አለው። ደረሳውም ይህን ሲሰማ በጣም ተጨንቆ ዝም ይላል። የቤቱ ባለቤትም በደንብ አስብበትና የሳምንቱ መጨረሻ ቀን ላይ ትነግረኛለህ ብሎት እዛው ትቶት ይሄዳል። ደረሳውም ወደ ቤቱ ይመለስና ለእናቱ የተፈጠረውን ይነግራታል። ቀናቶች ካለፉ በኋላ ለቀጠሮ ቀናቸው አንድ ዕለት ይቀረዋል። እናቱም ለልጇ ነገ ሄደህ ለቤቱ ባለቤት ምን ልትነግረው ነው? የትኛውን ልትመርጥ ነው አለችው። ደረሳውም ጉዳዩ በጣም ይጨንቃል። እሷን ከመረጥኩኝ ሕይወቴን ሙሉ እሷን እያስታመምኩኝ ልኖር ነው። አልቀበልም ካልኩኝ ደግሞ ነገ ክፍያ በሌለበት ቀን አላህ ዘንድ ሊከሰኝ ነው። ጉዳዩ በጣም ይከብዳል አላት። እናትየውም አንድ እድል አለህ፣ የእስቲኻራ ስግደት መስገድ አለብህ አለችው። ኢስቲኻራ ማለት አንድ ሰው በሁለት ነገራቶች መካከል ላይ የተሻለውን ለይቶ መምረጥ ሲያቅተው ጌታውን አላህ የሚያስመርጥበት ስግደት ነው። ራሱን የቻለ ዱዓ ስላለው description ላይ አስቀምጥላችኋለሁ። ደረሳውም እናቱ ያለችው ትክክለኛ ሐሳብ እንደሆነ ተረድቶ እንደ ማንኛውም ሰላት ሁለት ረክዓ ሰግዶ እጁን ወደ ሰማይ ዘርግቶ ዱዓውን ጀመረ። ጌታዬ ሆይ፣ በእውቀትህ አስመርጥሃለሁ፣ በችሎታህም አረጋግጣለሁ፣ ከትሩፋቶችህ እጠይቅሃለሁ። አንተ ነህ አዋቂው፣ እኔ ምንም እውቀት የለኝም። አንተ ነህ ቻዩ፣ እኔ ምንም ችሎታ የለኝም። አንተ ብቻ ነህ የሩቅ እውቀት ያለህ። ጌታዬ፣ ከዚህች እንስት ጋር ትዳር መፈጸሜ በዲኔ፣ በሕይወቴ፣ በሁሉም ጉዳይ ላይ በጎ ነገር ካለው አሳካልኝ፣ በዛ ላይም እገዛን ስጠኝ። ይህችን እንስት ማግባቴ ለዲኔ ወይንም ለሕይወቴ መጥፎ ከሆነ ከእኔ አርቀው፣ እኔንም አርቀኝ። በማንኛውም ሁኔታ ላይ በጎውን ጻፍልኝ ብሎ አላህን ካማረጠ በኋላ ወደ እንቅልፉ ያመራል። በንጋታውም ወደ ቤቱ ባለቤት ያቀናል። የቤቱ ባለቤት ዘንድ ደርሶ ከተገናኙ በኋላ የኢስቲኻራ ስግደት ሰገድክ ሲል ጠየቀው። ደረሳውም አዎ ሰግጃለሁ አለው። የቤቱ ባለቤትም ስግደትህን ከጨረስክ በኋላ ምን ተሰማህ ሲል ጠየቀው። ደረሳውም ትልቅ እረፍት ተሰምቶኛል፣ ጌታዬ አላህ ይህንን ትዳር በረካ ሳያደርግልኝ አልቀረም በማለት መለሰለት። የቤቱ ባለቤትም አይነ ስውር፣ መስማት፣ መናገር፣ መቆም እንደማትችል እያወቅክ አለው። ደረሳውም ይህ የአላህ ፈተና እንደሆነ አስባለሁ። እኔ በዚህ ነገር ሰብር አድርጌ ከታገስኩኝ አላህ ዘንድ የሚያስጠይቀኝን ሐቅህን ይቅር ትለኛለህ፣ ከአኼራው ፈተና የዱንያው ፈተና ይቀለኛል ሲል መለሰለት። የቤቱ ባለቤትም ምን አይነት አላህን ፈሪ ደግ ባሪያ ነህ፣ በሕይወቴ እንዳንተ አይነት የአላህ ሰው አላየሁም አለው። ደረሳውም እና ይቅር ብለኸኛል ማለት ነው አለው በደስታ ተውጦ። የቤቱ ባለቤትም አዎ ልጄንም ልድርህ ተስማምቻለሁ። አሁን ሄደህ ልጄን መመልከት ትችላለህ፣ ክፍል ውስጥ አንተን እየጠበቀችህ ነው ይለዋል። ደረሳውም ወደ ተነገረው ክፍል አቀና። ሲገባ የተመለከተው ነገር በጣም ግራ አጋባው። በጣም ያማረች ወጣት ሴት ተቀምጣ ተመለከተ።
በግርምት ቆሞ ሲመለከታት ሰላምታን አቀረበችለት። ደረሳውም እየተንተባተበ ከመለሰላት በኋላ በግርምት መናገር ትችያለሽ ሲል ጠየቃት። ልጅቷም አዎ እችላለሁ አለችው። ደረሳውም ጥያቄዬን መለስሽ፣ መስማትም ትችያለሽ ማለት ነው አላት። ልጅቷም አዎ ሰምቼሃለሁ፣ ቁጭ ማለት ትችላለህ አለችው። ደረሳውም እኔ እንደቆምኩ እየተመለከትሽ ነው ማለት ነው አላት። ልጅቷም አዎን እመለከታለሁ ብላ ወደ ደረሳው ጠጋ ብላ ቆመች። ደረሳውም ይገርማል፣ መራመድም ትችያለሽ አላት። ልጅቷም አዎን እችላለሁ፣ ምን የሚያስገርም ነገር አለው አለችው። ደረሳውም አባትሽ የነገረኝ አይነ ስውር እንደሆንሽ መስማት፣ መናገር፣ መቆም እንደማትችይ ነው አላት። ልጅቷም አዎን ሐላልን እንጂ አልመለከትም፣ ሐላልን እንጂ አልሰማም፣ ሐላልን እንጂ አላወራም፣ ወደ ሐላል እንጂ መራመድ አልችልም። ይህ ላንተ ፈተና ነበር። አባቴ አላህን የሚፈራ ደግ የአላህ ባሪያ ሲፈልግልኝ ነበር። ለአንድ የአፕል ፍሬ ይቅርታ ልትጠይቀው ስትመጣ ያ የሚፈልገው ደግ አላህን ፈሪ ባሪያ አንተ እንደሆንክ አወቀ አለችው። ደረሳውም አንድ የአፕል ፍሬ አንቺን በማግኘት እድለኛ አደረገችኝ በማለት መለሰላት። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይኛው ቪዲዮአችን እስክንገናኝ ድረስ በያላችሁበት ቦታ የአላህ እዝነት ይከተላችሁ።